وهو مسؤول ألا فكلكم راع وكلكم مسؤول متفق عليه። ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ። እረኛ ከተደረጋችሁበት፣ ጠብቁ ከተባላችሁበት ነገር ሁሉ ትጠየቃላችሁ አሉ። አጂብ! ሁላችሁም የአገር መሪ እረኛ ነው፣ ይጠየቃል። የቤት አስተዳዳሪ እረኛ ነው፣ ይጠየቃል። ሴት በባሏ ንብረት፣ ቤት፣ ቁሳቁሶች፣ ዕቃ ላይ እረኛ ነች፣ ትጠየቃለች። ሰራተኛ ባሪያ በነበረበት century አሁን የቤት ሰራተኛ ልትሆን ትችላለች። ዘበኛ ሊሆን ይችላል። ኃላፊነት ተሰጥቶታል። አጓድለሃል፣ በትክክል ተወጥተሃል፣ ይጠየቃል። ሁላችሁም እረኞች ናችሁ፣ ሁላችሁም ትጠየቃላችሁ አሉ። ከዚህ ጥያቄ ለማምለጥ ሁላችንም ፍትሃዊ የሆነ ማስተዳደርን ማስተዳደር አለብን ማለት ነው። እረኝነት፣ ዘበኝነት፣ ጠባቂነት ቀላል ነገር እንዳይመስለን። የምናስተዳድራቸውን፣ የምንጠብቃቸውን፣ የምንንከባከባቸውን፣ ኃላፊነት የተሰጠንባቸውን ነገሮች በትክክል ካላስተዳደርን ነገ የውመል ቂያማ እሳት እንድንገባ መንስኤ ይሆናል። السبب التاسع تصوير ما فيه روح من إنسان أو حيوان። عجيب! ህይወት ያለውን ነገር መቅረጽ በካሜራም ይሁን በቪዲዮ በእጅም ይሁን በሌላ ነገር። ልብ በሉ፣ ህይወት ያለውን ነገር ምክንያት ካለን እንጂ ፎቶ ማንሳት መቅረጽ ለጀሃነም ያበቃል። ልብ በሉ፣ እዚህ ጋር ነገሮች እንዳይምታቱብን። ተስዊር የሚለው ሁሉንም ያካትታል። በእጅም ይሁን በካሜራም ይሁን በቪዲዮም ይሁን፣ ካሜራው ትክክለኛ ካሜራም ይሁን ለፎቶ ተብሎ የተዘጋጀ የሞባይልም ይሁን፣ ነገር ግን ፓስፖርት፣ መታወቂያ፣ እነዚህን የመሳሰሉ ነገሮች፣ የትምህርት ቤት ሰርቲፊኬት ያለ ፎቶ ሊገኙ የማይችሉ ነገሮች ከሆኑ ለነዚህ ነገሮች መነሳት ይፈቀዳል። لماذا؟ لأن الضرورات تبيح المحظورات። ክልክል የሆኑ ነገሮች እነዚህን ነገሮች እንድንሰራቸው መንስኤ የሚሆኑ ችግሮች ከተፈጠሩ ይፈቀዳሉ። ነገር ግን በልኩ ነዋ። ዛሬ ፌስቡክ አለ፣ ዋትሳፕ አለ፣ ስካይፕ አለ፣ ባይሎክስ አለ፣ ታንጎ አለ፣ ቫይበር አለ፣ ላይን free call message አለ። እረ ተዘርዝሮ አያልቅም። እነዚህ ላይ ለመለጠፍ ፎቶን መነሳት፣ እነዚህ ላይ share ለማድረግ ፎቶ መነሳት ضروري አይደለም፣ አስቸጋሪ አንገብጋቢ ነገር አይደለም። እርስ በርስ ለመላላክ profile ላይ ለማስቀመጥ የ profile picture ኡን ፎቶ ለማድረግ ያማሩ ፎቶችን መጠቀም፣ ፎቶን እያነሱ ለዚህ ነገር መጠቀም ያስጠይቃል أمام رب العالمين። አንዳንድ ዑለማዎች አሁን ያለው በካሜራም ሆነ በሞባይልም ሆነ በቪዲዮ የሚነሳው ዛቻ አዘል የመጡ ሀዲሶችን እነዚህን አያካትትም ያሉ አሉ። ሆኖም ግን የሚነሳበት ዓላማው ምንድነው የሚለው ጥያቄ ውስጥ ይገባል ነው የሚሉት። ዋናው ሐዲሱ የመጣው በእጅ ለሚነሳውና ዓላማው በዚያን ጊዜ የነበሩት ሊያመልኳቸው የሚፈልጉትን እንደ ሐውልት አድርገው ያስቀምጧቸዋል። በእጅ የተነሳ ቅርጻ ቅርጾች ራሱ ነው ስዳስሱት የፊቱም ራሱን ታገኙታላችሁ፣ እጁንም ሁሉንም ነገር የምትነኩት ነገር። አሁን ያለው ግን በሞባይልም ሆነ በካሜራም ሆነ በቪዲዮ የሚቀረጸው ጥላ ነገር ነው፣ ራስህን መስታወት ውስጥ እንደምታይ ነው የሚሉት ዑለማዎች። ሆኖም ግን ለምንድን ነው ፎቶ የምትነሳው? ዓላማህ ምንድነው ነው? ዓላማው ቅድም ከተጠቀሰው ጋር ከሆነ እዚህ ውስጥ አይገባም። አለበለዚያ ግን ዝም ብለን የምናነሳ ከሆነ የሚቀጥለው ሐዲስ ውስጥ እንገባለን ማለት ነው። ሰውም ሊሆን ይችላል፣ እንስሶችም ሊሆኑ ይችላሉ፣ አራዊቶችም ሊሆኑ ይችላሉ፣ ነፍሳቶችም ሊሆኑ ይችላሉ የሚነሱት። ያለ ምክንያት ግን አያስፈልግም። فعن رسول الله صلى الله عليه وسلم قال: كل مصور في النار يجعل له بكل صورة صورها نفسا فتعذبه في جهنم، متفق عليه።
እያንዳንዱ ሱራ ምስል የሚያነሳ ሰው እሳት ውስጥ ይገባል አሉ። كل مصور في النار። عجيب፣ هذه من ألفاظ العموم ነው የሚሉት። كل مصور፣ ሁሉም ፎቶ አንሺ እሳት ውስጥ ነው አሉ። ቅድም የተባሉት ብቻ ናቸው የሚወጡት። ለእያንዳንዱ ላነሳው ምስል ፎቶ ነፍስ ይደረግበትና እንዲያሰቃዩት ይደረጋል እሱም ጀሃነም ውስጥ። ስለዚህ ከፎቶ ጋር እንዳንቀልድ። ውዲቷ እህቴ፣ ፎቶሽን ምስልሽን አንስተሽ ቀርጸሽ ፌስቡክ ላይና የተለያዩ የ information መቀባበያ way ዎች ላይ መንገዶች ላይ መለጠፍሽ ያንቺ ተቃራኒ ጾታ የሆነ ወንድ ባንቺ የተነሳ አደጋ ላይ ይወድቃል። ውድ ወንድሜ፣ አንተም እንደዛው ለተቃራኒ ጾታ ፈተና መሆን ያስጠይቃል። ባንቺ ፎቶ የተነሳ ባንቺ ምስል የተነሳ እንቅልፍ የሚያጣ ወንድ ይኖራል። መቆጣጠር አትችይም። Profile ሽ ላይ የለጠፍሽው ያንቺን ምስል save አድርጎ ሞባይል ውስጥ ሲተኛ ያንቺን screen ሞባይሉ ላይ አድርጎ እያየ እንቅልፍ ሊያጣ ይችላል። ለምን በአንቺ የተነሳ ወንድምሽን አደጋ ውስጥ ትጥይዋለሽ? አላህን ልትፈሪ ይገባል። አንተም እንደዛው አላህን ልትፈራ ይገባል። ያየኸውን የምርጥ ሴት ፎቶ ሞባይልህ ውስጥ በማስቀመጥ ራስህን አታሰቃይ። የዱንያ ሴት ሴት ናት ምንጊዜም። ይቅርታ አድርጉልኝ፣ እየናኳቸው አይደለም። የዱንያ ወንድ ወንድ ነው፣ እየናኩት አይደለም። አገራችን አይደለችም ዱንያ፣ መሸጋገሪያ ድልድያችን ናት። መሸጋገሪያ ድልድይ ላይ በእሳት መጫወት አያስፈልግም። በሰላም መሻገር ብቻ ነው የሚያስፈልገው። ድልድዩ ያሻግረኛል አያሻግረኝም ሳትሞክረው አትገባበትም አይደል እንዴ? ትልቅ ወንዝ ላይ እንጨት ከሆነ የተደረገው መሸጋገሪያ መጀመሪያ ትሞክረዋለህ አይደል? ይነቃነቃል አይነቃነቅም? ጥሩ። ወደ አኼራ የምታሻግረን ድልድይ የሚያሻግረን ድልድይ ዱንያ ላይ ተጥሏል። መሸጋገሪያው አንተ ነህ የምትሰራው፣ አንቺ ነሽ የምትሰሪው። ስለዚህ የፎቶን ነገር አደራ፣ የፎቶን ነገር አደራ፣ የፎቶን ነገር አደራ። ጥንቃቄ ያስፈልገዋል። ምክንያት ካለን ከምክንያት ጋር ከተያያዘ ችግር የለውም። ከዛ ውጭ ግን በፎቶ እንዳንቀልድ። ጥሩ። አስረኛው መንስኤ ኩራተኛ፣ ትዕቢተኛ፣ ሐቅን አልቀበልም ማለት፣ ጨቋኝ፣ ጨካኝ፣ እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው። ልብ በሉ። ረሱል عليه الصلاة والسلام ምን አሉ? ألا أخبركم بأهل الجنة كل ضعيف متضعف لو أقسم على الله لأبره ألا أخبركم بأهل النار كل عتل جواظ مستكبر رواه البخاري ومسلم። የጀነት ሰዎችን ልንገራችሁን አሉ። ደካማ ሰዎች ደካማ አድርገው የሚይዙት፣ የበታች ራሱን አድርጎ የሚመለከት፣ ሰዎች የሚንቁት፣ እሱ ግን አላህ ዘንድ ቦታ ያለው፣ ጌታዬ እንዲህ ያደርግልኛል ብሎ ከማለ አላሁ ስብሓነሁ ወተዓላ የሚያደርግለት የጀነት ሰዎች ይሄን ይመስላል ባህሪያታቸው። የጀሃነም ሰዎችን ባህሪ ደግሞ ልንገራችሁ አሉ። ኩሉ ዑቱሊን፣ ዑቱል ማለት الشديد الغليظ الذي لا يلين للحق ولا للخلق፣ ለሐቅ ራሱን ተገዢ ያላደረገ፣ ለፍጡራን ራሱን የማያተናንስ፣ ጨካኝ፣ ብርቱ፣ ኃይለኛ፣ የሚሻክር ማለት ነው። ጀዋዝ ስስታም፣ የመጨረሻ መውሰድ እንጂ መስጠት የማያውቅ፣ ሙስተክቢር ኩራተኛ፣ እነዚህ ናቸው ሐቅ ሲመጣለት የማይቀበል፣ ሰውን የሚንቅ። እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው።